ውዶቼ፣ እውነት ለመናገር ብዙ ጊዜ ጂም ሂዱ፣ ጂም ሂዱ፣ ጂም ሂዱ ይባላል። ጂም ግን ለመሄድ በጣም ከባድ ነው። ብዙ ሰው ይከብደዋል። Even እረፍትም ቢሆን፣ ጊዜም ቢኖረው፣ time ም ቢኖረው ብዙ ሰው ጂም በትክክል ጊዜ ሰጥቶ ለመሄድ ይከብደዋል። ብዙ ሰው እንደምናውቀው gym card አለው፣ ያው ወይም ጂም የሚሄድበት ካርድ አለው፣ ግን ጂም አይሄድም። ምክንያቱም ይሄ ያው በውስጡ ያለው መነሳሳት ስለሌለው ማለት ነው። Hi፣ እንዴት ናችሁ? ሰላም ናችሁ? ዛሬ ጂም ለመሄድ የሚያበረታቱኝ ወይም ኃይል የሚሰጡኝ ወይ ደግሞ ውፍረት ስቀንስ ወይ ደግሞ ጂም ስሄድ ሁል ጊዜ ኃይል የለኝም፣ ሁል ጊዜ እንትኑ የለኝም፣ ምንድን ነው የሚባለው ይሄ የደስ ደሱ የለኝም። እውነት ለመናገር ጂም በየጊዜው መሄድ ከባድ ነው። በየጊዜው አልሄድም፣ ግን ቢያንስ በሳምንት ሁለቴ ወይ ደግሞ በሳምንት አንዴ መቅረት እንደሌለብኝ ለራሴ እንዴት እንዳሳመንኩት እና ጂም ለመሄድ የሚያነሳሱኝን አራት ነጥቦች እነግራችኋለሁ። አብራችሁ ይቆዩ። የመጀመሪያውና አንዱ ነገር ምንድን ነው? ሁል ጊዜ የሚሄደው ለራሴ ጤንነት፣ ጂም የሚሄደው፣ ስፖርትም የምሰራው፣ የምለፋው ለራሴ ጤንነት እንደሆነ ደግሜ ደጋግሜ ደግሜ ደጋግሜ ለራሴ እነግረዋለሁ። በእውነቴ ነው የምላችሁ፣ ይሄ በጣም ይረዳል ማለት ነው። ጂም ያልጀመራችሁ ሰዎች ወይም ደግሞ ያ ይሄንን ነገር መጀመር የፈሩ ብዙ ሰዎች እንዳሉ አውቃለሁ። ደግሜ ደጋግሜ ደግሜ ደጋግሜ ጂም የሚሄደው ለራሴ ጤንነት ነው፣ ለራሴ ጤንነት ስል ነው። የራሴን ጤንነት በራሴ እጅ ነው ያለው፣ በራሴ እጅ ላይ ነው ያለው። የራሴን ጤንነት ዛሬ ካልጠበቅኩት ነገ perfect እንድሆን መጠበቅ የለብኝም። ነገ ልቀንስ ብቻ ማለት በቂ አይደለም። ዛሬ ተነስቼ አንዱን step መሄድ አለብኝ ብዬ እነግረዋለሁ ለራሴ ማለት ነው። እናንተም ለራሳችሁ እንደዚህ ብላችሁ ንገሩ፣ ይረዳል። ሁለተኛው ነገር ደግሞ ምንድን ነው? ለራሴ የምነግረው እንዲያበረታታኝ ማለት ነው፣ ጂም ሄጄ more ኃይል እንዳገኝ ለራሴ የምነግረው ነገር ምንድን ነው? ያለውን ስሜት ላብ ሲወጣ፣ እውነት አሁን እየቀለድኩ እንዳይመስላችሁ ከምሬ ነው። ላብ ሲወጣ፣ ብዙ ነገር ሲሆን፣ ስሮጥ፣ ስነሳ፣ ስቀመጥ ሰውነቴ በቃ የሆነ ቅልል ይለኛል ማለት ነው። ቅልል ይለኛል። በእውነቴ ነው የምላችሁ፣ ከሄዳችሁ ማለት ነው በጣም ነው ቅልል የሚላችሁ። ስለዚህ ያንን ነገር አስባለሁ። ከዛ ጂም ከሰራው በኋላ ያለውን ቅለቱን አስባለሁ ማለት ነው። እናንተም እሱን አስቡ። አሁን ጂም ለመሄድ ከከበዳችሁ ጂም ከሰራው በኋላ እኮ ብለው የሚቀለውን ነገር ታስቡታላችሁ። ግን እግራችሁን አንስታችሁ ሂዱ። እሺ፣ ሶስተኛው ነገር ምንድን ነው? ሶስተኛው ነገር ኪሎዬ ነው። ኪሎዬ እና ውጤቱ የማይበት፣ ኪሎ እቀንሳለሁ እና ደግሞ የሰውነቴ ቅርጽ አስተካክላለሁ እና የሰውነቴ ቅርጽና ኪሎዬን already በጭንቅላቴ ላይ፣ አዎ ቅርጼ፣ የሰውነት ቅርጼ እንደዚህ እንዲሆንልኝ ነው የምፈልገው፣ ኪሎዬ ደግሞ ይሄን ያህል እንዲሆን የምፈልገው ብዬ እሄዳለሁ ማለት ነው። ስለዚህ እሱን ኪሎዬንና ይሄ ቅርጼን ባሰብኩኝ ቁጥር በቃ የሆነ ሄጄ ማስተካከል አለብኝ፣ ሄጄ መስራት አለብኝ፣ ሄጄ መስራት አለብኝ የሚለው ሀሳብ በጭንቅላቴ ውስጥ ይመጣልና ጂም እንድሄድ የበለጠ እነሳሳለሁ ማለት ነው። ይሄንን ነገር በጣም እንትን አትበሉት። በዚህ በኪሎና በአካል የሚመጣው ሶስተኛው step ላይ ነው። የመጀመሪያው ግን ለጤናችሁ ነው መሆን ያለበት ማለት ነው። እኔ ግን more የሚያነሳሳኝን ነገር ነው አሁን የምነግራችሁ። ጂም ሄጄ ስፖርት ለመስራት የሚያነሳሳኝ ነገር በቃ ቅርጼን ለመጠበቅ ነው። ቅርጼ በጣም ነው የምወደው። ቅርጽ መጠበቅ እወዳለሁ። አውቃለሁ perfect የሆነ ቅርጽ የለኝም፣ እንዳሰብኩትም አልደረስኩኝም። ግን እሱ ላይ ለመድረስ ደግሞ እሰራለሁ። ግን እሱ ላይ ለመድረስ ስል ሁል ጊዜ ጂም ስሄድ በቃ oh my God፣ ከሰራሁ በኋላ እኮ እንደዚህ እንደዚህ ሰርቼ፣ ለወገብ ሰርቼ፣ ለቦርጭ ሰርቼ ምናምን ምናምን የሚለው ሀሳብ ደግሜ ደግሜ ሳስበው በቃ ደስ ይለኛል። ስለዚህ መሄድ እችላለሁ። ስለዚህ ይሄኛው ሶስተኛው ነገር ነው። ግን በሰውነት ቅርጻችሁ ላይ ደግሞ እንዳትመረኮዙ። ያሰባችሁትን ልትደርሱም ላትደርሱም ትችላላችሁ። እንደ ስራችሁ የስራችሁ ውጤት ነው የሚሆነው ማለት ነው። በአራተኛ ደረጃ ደግሞ ወይም በመጨረሻ ደረጃ የማስበው ነገር ወይም ጂም ለመሄድ ስነሳ ራሴን የማበረታታበት ትልቁ ነገር ጥንካሬ ነው። ጥንካሬ፣ ሰውነቴ በጣም ይጠነክራል። በጣም እንትን እሆናለሁ ማለት ነው። ስለዚህ ያንን ጥንካሬ እያሰብኩኝ በቃ ኦ እግሬ ሊጠነክር ነው፣ ታፌ ሊጠነክር ነው፣ እጄ ሊጠነክር ነው፣ በቃ እንደዛ እያልኩኝ እሄዳለሁ እና የሰውነቴን ጥንካሬ ባሰብኩኝ ቁጥር more የበለጠ ለመስራት ወይም የበለጠ ጂም ለመሄድ እነሳሳለሁኝ ማለት ነው። ይህንን እነዚህን አራቱን ይመስላል ውዶቼ። እውነት ለመናገር ብዙ ጊዜ ጂም ሂዱ፣ ጂም ሂዱ፣ ጂም ሂዱ ይባላል። ጂም ግን ለመሄድ በጣም ከባድ ነው። ብዙ ሰው ይከብደዋል። Even እረፍትም ቢሆን ጊዜም ቢኖረው time ም ቢኖረው ብዙ ሰው ጂም በትክክል ጊዜ ሰጥቶ ለመሄድ ይከብደዋል። ብዙ ሰው እንደምናውቀው gym card አለው፣ ያው ወይም ጂም የሚሄድበት ካርድ አለው፣ ግን ጂም አይሄድም። ምክንያቱም ይሄ ያው በውስጡ ያለው መነሳሳት ስለሌለው ማለት ነው። ስለዚህ ይሄ መነሳሳት ማሰባችን ወይ ስለመነሳሳቱ ጂም ስለመሄድ ሞራል ስለሚሰጡ ነገሮች ወይም ጂም ለመሄድ የሚሰጡንን ሞራሎች ማውራታችን ለነዛ አይነት ሰዎች ወይም ለሁሉም ሰው ይጠቅማል ብዬ ስላሰብኩኝ ነው ማለት ነው። እና ይሄ ነገር ይረዳችኋል ብዬ ተስፋ አድርጋለሁ። ከምንም በላይ ለጤንነታችሁ፣ ለራሳችሁ ጤና ስትሉ አድርጉ፣ ለጥንካሬያችሁ አድርጉ፣ ለቅርጻችሁ አድርጉ። ግን ጂም መሄዳችሁ እንዳታቆሙ። ጂም ስትሄዱ መጥፎ ሀሳብ ከመጣባችሁ ወይ ደግሞ አህ አሁን እተኛለሁ፣ ትንሽ ቆይቼ እሄዳለሁ፣ አህ አሁን ደክሞኛል፣ አህ ምናምን እያላችሁ excuse ከምትሰጡ ስለ ጂም ወይም ስለ እዛ ሄዳችሁ ስለምትሰሩት ስፖርት ጥሩ አመለካከትና ጥሩ አስተሳሰብ እንዲኖራችሁ እኔ የማስበውን ነገር ነው የነገርኳችሁ። ለእናንተም ይረዳችኋል ወይም ደግሞ ያግዛችኋል ብዬ ተስፋ አድርጋለሁ። ስለተከታተላችሁኝ አመሰግናለሁ። ይህንን ይመስላል የዛሬው ፕሮግራሜ። Like አድርጉ ከወደዳችሁት፣ comment አድርጉ። የመጀመሪያ ጊዜዎት ከሆነ እንኳን ደህና መጡ ወደ ስሜር YouTube channel። ይሄ ስለ beauty፣ makeup፣ አካላዊ ውበት እና ውስጣዊ ውበት የምናወራበት ቻናል ነው። Subscribe ማድረግ እንዳይረሱ። አብራችሁ ይቆዩ። አብራችሁኝ ስለቆያችሁ አመሰግናለሁ። ለምን እንደሚያሳስተው አላውቅም። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።